መጀመሪያ አዳምጠው ምን እንደጠየቀ።
እሺ።
ይሄ ለምንድን ነው ማለት አንድ ጥያቄ ስድስት መጽሐፍ ማውጣት እኮ እዚህ እኮ አይጠበቅብህም።
እሺ።
የጠየቀህን አዳምጠው። ምህረት ምንድን ነው የጠየቀኝ?
አዳምጬዋለሁ። መልኬ አዳምጬዋለሁ።
የጠየቀ እንዴት ነው የዳንከው አለ። በቃ ሰው የሚድነው ትላለህ። አንተ የጠየቀ
ጌታ ኢየሱስን አምኜ ለእኔ እንደሞተልኝ አምኜ ብዬ መለስኩኝ።
እንዴት ነው ያመንከው? እንዴት ነው ያመንከው? እንዴት ጌታ ኢየሱስን እንደ ግል አዳኝ አድርገህ ተቀበልክ?
ጌታ ኢየሱስን ለእኔ እንደሞተልኝ አመንኩ። ክብሩን ጥሎ ከሰማያት ወርዶ መጥቶ ስለ እኔ ብሎ ደሙን አፈሰሰ።
ሳሚ ምህረት አስቸጋሪ ነው እኮ፣ እንዴት ይሻላል?
እንዴት?
ሳሚዬ እንዴት ነው የዳንከው? የዳንክበትን አሁን ድኛለሁ ብለሃል፣ አረጋግጠሃል መዳንህን። እስኪ እኛም እንድድን ትፈልጋለህ?
ድኛለሁ። እኔ ምንም መቶ percent እየነገርኩህ
እኔ አሁን ወንድምህ ነኝ አይደል? እንድድን ትፈልጋለህ አይደል?
አዎ።
እስኪ አንተ የዳንክበትን መንገድ እስኪ ንገረኝ። ማረጋገጫውን ያገኘው እንዴት ነው?
እኔ ማረጋገጫውን ያገኘሁት ከቃሉ ነው፣ ከእግዚአብሔር ቃል ነው ማረጋገጫውን ያገኘሁት። ክርስቶስ ኢየሱስ ስለ እኔ ኃጢአት ሲል መሞቱን በማመኔ ብቻ መዳን እንደምችል መጽሐፉ ነገረኝ። ያንን አመንኩኝ፣ ተቀበልኩ።
እሺ፣ በማመን ብቻ ይዳናል የሚል የመጽሐፍ ቅዱስ ክፍል ማስረጃ ስጠኝ።
1000፣ 1000፣ 1000።
እሺ አውጣ።
ስጠው። አንድ ከአንድ ሺው አንዱ ነው። ይኸው አውጣ፣ መጽሐፍ በቪዲዮውን አውጣው። በቃል አታውቀውም እንዴ ሳሚ የዳንክበትን?
እሺ፣ ሮሜ ላይ ያለውን እንጀምርና ሮሜ ላይ ሮሜ ምዕራፍ 3 ቁጥር 27።
ምንድን ነው የሚለው? እሺ።
ትምክህት እንግዲህ ወዴት ነው ይላል። እርሱ ቀርቷል ይልና በየትኛው ሕግ ነው? በስራ ሕግ ነውን ይላል። በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ ይላል። ይቀጥልና ምን ይላል? ቁጥር 28
ሳሚ
ምንድን ነው የጠየቀህ?
ላይ ሰው ያለ ሕግ
ቆይ ሳሚዬ ቆይ ላስቆምህ።
የጠየቀህ ምንድን ነው ሳሚ?
ምን ብዬ ነው የጠየኩህ?
የጠየቀህ ምንድን ነው?
ጥያቄው ምንድን ነው? ጥያቄውን ድገመው እስኪ፣ የጠየቅኩህን ንገረኝ እስኪ።
አንተ እንዳትለው ምንድን ነው የጠየቀህ?
መዳንህን በምን አረጋገጥክ? እንዴት እንደ ዳንክ አወቅክ? እንዴት መዳንህን እንዴት እርግጠኛ ሆንክ?
ከዛ አንተ ምን መለስክልኝ? ምንድን ነው የመለስከው?
ሰው በእምነት መዳኑን ነገርኩህ እኔ።
አዎ፣ በእምነት ብቻ አምኜ ድኛለሁ አልክ። ያንን አውጣልኝ እኮ ነው ያልኩህ።
በእምነት ብቻ በስራ ያልሆነ፣ በእምነት ብቻ ማለት በስራ ያልሆነ ስራ ያልተጨመረበት፣ ስራ ያልተጨመረበት።
እኮ በእምነት ብቻ የሚለውን አውጣልኝ እኮ ነው ያልኩህ ሳሚሾ። አዎ፣ በእምነት እኮ በእምነት ብቻ የሚለውን መጽሐፍ ቅዱስ ክፍል አውጣልኝ።
አዎ፣ ወደዚህ ስራ ወደሚለው የገባሁልህ ለዛ ነው።
ሳሚሾ አዳመጥከኝ?
ለመሰለህ አሁን ትልቁ ልዩነት ያለው ስራና እምነት በሚለው ላይ ነው። ይሄን ነገር ያዝልኝ። Pillar ኦቹ እነዚህ ናቸው።
አይ ቆይ ይኸውልህ Brother፣ ስራውን ተወውና በእምነት ብቻ ድኛለሁ ያልከውን በእምነት ብቻ ድኛለሁ ያልክበትን ክፍል ንገረኝ።
ስራ፣ እምነት። ይሄው በቃ እምነት የሚባለው ነገር ትምክህት ነው። ማን ነው ስራ የሚባለው ነገር ትምክህት ነው። እሱ ቀርቷል። በሱ መዳን አይቻልም።
ስራውን ተወው።
ሰው የሚድነው በእምነት ብቻ ነው እያልህ እኮ ነው።
አይ ቆይ ሳሚ፣ ስለ ስራ አይደለም እያወራን ያለ ነው። አሁን በእምነት ብቻ የሚለውን አውጣልኝ ነው ያልከው።
እሺ በእምነት ብቻ እኮ እያልህ እኮ ነው።
እኮ አውጣው አሳየኛ።
የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የሰጠው ተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም ይላል ምዕራፍ 4 ቁጥር 43 ላይ፣ አሁንም ሮሜ እዛው ሳንወጣ ማለት ነው።
በእምነት ድነሃል ነው የሚለው።
ይኸው ከሕግ የሆኑትስ ወራሾች ከሆኑ ይላል እንደገና እዛው ሮሜ አሁንም 4:14 ላይ ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል ማለት ነው። አሁን እምነት ነው pillar ኡ ማለት ነው። ለመዳን እምነት ነው pillar ኡ። አምነህ ጸድቀህ ነው ወደ ስራ የምትገባው እንጂ በደሙ አምነህ የዘላለምን ሕይወት አግኝተህ then ወደ ስራ ትገባለህ። ይሄንን ነው እየደጋገመ ሐዋርያው ቅዱስ ጳውሎስ የሚነግረን ማለት ነው። ስለዚህ ይላል ቁጥር 4 ምዕራፍ 4 ቁጥር 17 ላይ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ይኸው አሁን በስራ ቢሆን ኖሮ አባታችን አብርሃም የሚመካበት በርካታ ስራ ነበረው።
ቆይ ሳሚዬ ቆይ ሳሚሾ ቆይ ቆይ እሺ አዳምጠኝ አዳምጠኝ brother።
ከስራ ቢሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት
አንዴ ቆይ እስቲ አንተ ስብከትን እስቲ አንድ ስብከትን ቤተ church ሄደህ ስበክ። የተጠየቀው ሌላ፣ የምታወራው ሌላ። እንዴ፣ ይሄ ስብከት ከሆነ እዛ ስበክ። መዳን በእምነት ብቻ ነው የሚል መጽሐፍ ቅዱስ ውስጥ አለ ወይ?
ስብከት እኮ አይደለም።
በቃ ጥያቄው ይሄ ነው።
በእምነት ብቻ ነው ይላል እኮ እያልኩ ነው።
የሚል አለ ወይ?
አዎ ይኸው እያነበብኩልህ ነው እኮ።
አላወጣህም እኮ ሳሚሾ።
በቃ በእምነት ብቻ ነው የሚል አውጣና አሳየው። በቃ ሌላ ምንድን ነው?
እሱ ሳታወጣ እኮ አብርሃም ጋር ሄድክ።
ይሄ ሁሉ መስበክ ያስፈልጋል?
አየህ?
ኧረ አዳምጥማ። ይኸውልህ አሁን ቁጥር 10 ማን ነው ምዕራፍ 10 ቁጥር 8ንም ደግሜ ላንብብልህ እንደው
በእምነት ብቻ አንዴ አዳምጥ፣ እንትን በል እስኪ ጆሮህን አንዴ ጆሮክን ስጠን። በቃ መጀመሪያ ጆሮክን ስጠን።
እሺ እሺ።
ለምሳሌ ነው መጽሐፍ ቅዱስ ቋሚ ይበላል ብሎ መጽሐፍ ቅዱስ ጻፈ።
አሁን 10 ጥቅስ ብጠቅስ እኮ ትርጉም የለውም። እሺ።
ይበላል ነው ያለው አይደለ?
አዎ።
እና ሳሚ በላ ማለት እችላለሁ?
እ?
በላ ብዬ ይበላልን ፊደል አስተካክዬ በላ ብዬ አስተካክዬ መክተት እችላለሁ?
ይበላል በላ እኮ አይደለም፣ በቃ እምነት ነው። ይሄ እኮ ቀጥታ ነው እያስቀመጠ ያለው። አሁን አንተ የግስ አይደለም።
ስለፈጠረ አንተ ማዳመጥ አትችልም እንዴ? ምንድነው እንዴ? ምንድነው ተፈጥሮክ እንዴ? ተረጋጋ እንጂ በጌታ በኢየሱስ ስም። አይ በእውነት መጥፎ መንፈስ ነው እንዴ?
በቃ እኔ
አይደለም ካላወራክ መንግስተ ሰማያት አትገባም የሚል ቃል እኔ ጠየቅኩ፣ ምሳሌ ጠየቅኩክ። አንድ መጽሐፉ ላይ ይበላል ካለ ኧረ አዳምጠን ስለፈጠረ በጌታ በኢየሱስ እግዚአብሔር ይመስገን።
አሁን መልኬ ድሮ እንዴት እንደወጣሁ እያስታወስከኝ ነው። አሁንም በተጨማሪ ድሮ እንዴት ወጣሁ መሰለህ? እንደዚህ እየጮሁብኝ ነው።
ሳሚ አንድ እድል ልስጠውና አብርሃም የዳነበትን የመጽሐፍ ቅዱስ ክፍል ያወጣልህ።
እኮ አንዴ ይረጋጋ፣ እናረጋጋው። ምረት ብዙ እድል እንሰጠዋለን እንጂ በዚህ እንትን ይከብዳል፣ ጭቅጭቅ ሊሆን ነው። አንዴ እስቲ እናረጋጋውና እስቲ ራሱንም ያዳምጥ እንዴ። ሌሎቻችሁ tap tap አድርጉ እነሱ እንትን እስከሚሉ። ስለዚህ በጣም ተረጋግታችሁ የምትወያዩ ካላችሁ መግባት ትችላላችሁ። እንዲህ እንጂ ዝም ብሎ ይሄ አንደኛ የኦርቶዶክስ ቤት ነው፣ አያምኑም ብላችሁ የምትሏቸው ስለሆነ እነሱ እንዲያምኑ ተረጋግታችሁ የምትናገሩበት ቤት ነው። መጫጫ ጥሩ አይደለም። ተረጋግቶ የሚያወራ ሰው ካለ ይግባ። አሁንም ወሬ አይደለም፣ በእምነት ብቻ የሚል ቃሏን በቃል ቃል በቃል የሚለውን አውጣለን። ቃል በቃል ካላለ እንትን እንዳትል እንዳታደርገን አንተ።
Okay፣ ሁለት ኤፌሶን መጽሐፍ ምዕራፍ 2 ክፈት።
ምን ቃል ላውጣ? በእምነት ብቻ ነው የሚለው።
ይላል። አዎ፣ በእምነት ላይ ምንም መጨመር አትችልም።
እኮ አንዴ ቆይ፣ አንዴ እታች እስቲ ሳነበው እንዲገባኝ በእምነት ብቻ ይላል ብሏል።
ሰው መዳን ከፈለገ ማለት ነው።
እስቲ በእምነት ብቻ ብሎና ጻፉ። እስቲ በእምነት ብቻ የሚል ጻፉ። እስቲ ትክክለኛ ቸርነት በእምነት ብቻ የሚል ጻፉልኝ። እታች ምረት እታች ጻፉ። ሌሎቻችሁም እዝነት አትገቢም እንዴ? በእምነት ብቻ በሉና ጻፉ። አዎ ኦርቶዶክሳውያን በደንብ እነሱ ስለማይጽፉ በእምነት ብቻ ነው የሚለው ብሏል። አሁን ታዳምጡና ይላል አይልም የሚለውን ምላሽ ትሰጡናላችሁ። በቃ ይኸው ላነብ ነው። ቁጥር 8 ጸጋው በእምነት አድኗቸዋል። ምንድን ነው የሚለው? ጸጋው በእምነት አድኗቸዋል። የጠየቅነው ምንድን ነው? በእምነት ብቻ። አያችሁ፣ በእምነት ብቻ ጸጋው በእምነት አድኗቸዋል።
እሺ፣ ጸጋው በእምነት አድኗል። እሺ፣ በዚህ ጸጋ ላይ ምን ትጨምራለህ?
በቃ በእምነት ብቻ ይላል ወይ ይላል ወይ?
የምትጨምር ነገር ካለ ንገረኝ፣ እኔም አምናለሁ፣ ጨምሬ አምናለሁ።
ቃል በቃል በእምነት ብቻ ይላል።
ይላል። አዎ። Okay፣ በዚህ ጸጋው በእምነት ቆይ ልመልስልህ፣ መልኬ ልመልስልህ።
ጸጋው በእምነት አድኗቸዋል ያለው በእምነት ብቻ ይላል። አማርኛ አትችልም እንዴ?
ምንም ሞክራለሁ።
አንተ ተው፣ አንተ ስለምታውቅ አንተ ብዙ ዘመን ሆነ። ጸጋው በእምነት አድኗቸዋል። በእምነት ብቻ ምን አገናኘው? ምንድን ነው? ምንድን ነው? ምንድን ነው? ምን አይነት እንትን በጣም አስቸጋሪ ስማ፣ እውነት እናንተ ጋር እግዚአብሔር ረድቶኝ ነው እንዴ እንደዚህ በድንቁርና 24 ዓመት።
መልኬ አትናደድ መልክዬ፣ ጨጓራን
አይ አንተ ቆይ ተረጋጋ። አንተ አታዳምጥም።
ቆይ ቆይ።
አሁን አንተ ልጠይቅ፣ ጸጋው በእምነት አድኗቸዋልና በእምነት ብቻ ፊደሎቹ እንኳን ይገናኛሉ?
እሺ፣ ገላትያ 5 ምዕራፍ 5።
ይገናኛሉ ወይ? ይሄን በለኝ። ይሄንን ከመለስክልኝ ወደ ሌላ እንሄዳለን፣ ከአንተ ጋር እናወራለን። ጸጋው በእምነት አድኗቸዋል ማለት መዳን በእምነት ብቻ ነው ማለት ነው ይላል። አሁን እንደው እዚህ ጋር ይላል በለኝ ወይ አይልም በለኝ።
ጸጋው በእምነት አድኗችኋል ማለት እኮ ትክክል እኮ ነው።
እኮ በእምነት አድኖናል።
በቃ ሰው የዳነው በጸጋው ነው ነው።
አዎ እናምናለን።
ሌላ ምንድን ነው
በእምነት ብቻ ይላል ወይ?
እንዴ? ገላትያ 5:6ን እስኪ አንብበው እሺ አንተ።
በእምነት ይሄ ጸጋው በእምነት አድኗቸዋል የሚለው መዳን በእምነት ብቻ ነው ወይ ይላል ይላል።
እንዴ ጸጋው በእምነት አድኗችኋል። Already ዳነ እኮ ይሄ ሰውዬ
እኮ በእምነት ብቻ ነው መዳን ይላል ወይ?
እሺ ብቻ ሳንል ምን ልንጨምርበት ነው?
እኮ ብቻ የሚል የለም ማለት።
ብቻ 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 የሚል ቃሏን ፊደሏን ነው የፈለግከው?
አዎ ይላል።
እንዴ?
ይላል በጌታ ይላል እንዴ? ይላል አይልም? ይላል።
ገላትያ 5 ቁጥር 6ን አንብበው እስኪ።
ይላል ወይ ይሄ ቃል?
ብቻ የሚል የለም እያልኩ ነው እኮ።
በእምነት የለም።
ብቻ የሚል አይልም።
ድገመውና ገላትያ ላንብብ። ብቻ የሚል አለ የለም?
ብቻ አይልም። ብቻ የሚል የለም።
ብቻ ምን አይልም አይልም።
ሀሳቡ ግን totally እያስረዳ ነው።
እታች እስቲ ጻፉልኝ። ብቻ አይልም እያለ ነው። ከዛስ ገላትያን ደግሞ እናነበዋለን። ብቻ አይልም በሉ፣ ብቻ አይልም በሉ። ማስረጃ ነው። ብቻ አይልም በሉና ጻፉ። ለቸሬ ይጻፍለት። ብቻ አይልም አለው። ምረት አለ። ብቻ አይልም በሉ። ብቻ አይልም። ይኸው በእምነት ብቻ አይልም አይልም። የማይለውን መዳን በእምነት ብቻ ነው ይሏቸዋል። አይልም። እሺ ወደ ሁለተኛ ጥያቄ ልግባ። ከኔ ጋር ቀስ ብለን እናወራ። እንደዚህ ከሆነ ጌታ
ገላትያን አንብበው እንጂ መልኬ።
እሱም በእምነት ብቻ ይላል።
አንብበውና እንግዲህ ለአንተ
እኮ ይላል አይልም። መጀመሪያ ማስረጃ በቃ ይላል ወይ አይልም በለኝና ልግባ።
ብቻ ሳይሆን እንጂ ይላል።
ታዲያ እኛ የፈለግነው ብቻ ነዋ። የተጠየቀው ብቻ እንጂ እንጂ ይኸውልህ፣ አዳምጥ።
ይኸውልህ፣ በክርስቶስ ኢየሱስ ሆኖ አንዴ ላንብባት መልክ እያዳምጠኝ።
በቃ አሁን ይኸውልህ፣ ኧረ ተረጋጋ፣ ተረጋጋ።
እሺ
እንጂ ብቻ አይልም።
ቆይ አዳምጠኛ፣ ሀሳቡን ላንብባት። በክርስቶስ
ሀሳቡን አታንብበው። ሀሳቡ በእምነት ብቻ የሚል የለም ከመጽሐፍ ቅዱስ ውስጥ። በቃ መዳን በእምነት ነው።
በክርስቶስ ኢየሱስ ሆኖ
በቃ መዳን በእምነት ነው እንጂ በእምነት ብቻ የሚል መጽሐፍ ቅዱስ ውስጥ የለም።
እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም።
አሁንስ መጽሐፍ አዳምጠኝ። መዳን በእምነት እንጂ እንካ በእምነት ብቻ የሚል የለም።
ይሄስ ምን ማለት ነው? እሺ መገረዝ ቢሆን ወይም አለመገረዝ
በእምነት ብቻ የሚል የለም። በቃ ከእሱ ጋር ከተግባባን ወደሚቀጥለው ከአንተ ጋር ለማውራት በጣም ይቀለኛል።
ኧረ ጌታ በቃ
በእምነት ብቻ የሚል መጽሐፍ ቅዱስ ውስጥ የለም አይደል?
ኧረ መልኬ ዛሬ ትለኛለህ።
ልመጣልህ ነው ገና ይኸውልህ፣ ስትስቅ ስትስቅ ገና ከመጽሐፍ ቅዱስ ውጭ መሆንህን አሳየህና ልክ እንደኔ ትመለሳለህ።
ኧረ አይደለም። ኧረ ጭራሽ እኮ እንትን ይኸውልህ መልክዬ
ትመለሳለህ። በተረጋጋ መልኩ ከኔ ጋር ካወራህ ትመለሳለህ። በቃ 7000 ምን ታደርጋለህ መሰለህ? እሱም ወንጌልን ይሰብካል፣ እኔም ወንጌልን እሰብካለሁ። እኔም እጠይቀዋለሁ፣ እሱም ይጠይቀኛል በወንጌሉ እ ከዛ አጠቃላይ ነገር እንላለን።
ጥሩ
ስለዚህ በዚህ ተስማማ ሳሚ?
እሺ ቅድሚያ
ስለዚህ በቃ አራት አምስት አምስት ደቂቃ ያዙላቸው። አምስት አምስት ደቂቃ።
እሺ ቅድሚያ ማነ ሳሚ እሱ ሲጠይቅ መመለስ
ወይ
ተው ወጥተናል።
ያለበት
አያገባኝም። እኔ አሁን ዋናው እሱ የሚችለውን ወንጌል ይናገራል፣ እኔም የኦርቶዶክስ ተዋሕዶ የሆነውን ወንጌል እናገራለሁ። ከዛ በኋላ እሱ የምናገረውን ወንጌል ይጠይቀኛል፣ እኔም እጠይቀዋለሁ ከመጽሐፍ ቅዱስ። መጨረሻ ላይ አጠቃላይ እንላለን። ማን ነው ደቂቃ የሚይዝልን? ምን የሚልልን? በቪዲዮ ደቂቃ የሚይዝልን ማን ነው? ኪንግ ትችላለህ?
ሌላ ስልክ ስለሌለኝ
በቪዲዮ ደቂቃ የሚይዝልን ወይ እዛው ናችሁ?
ሌላ ስልክ ስላለ
በቃ በሉ።
እሺ ችግር የለውም።
ማዳን
በቃ እኔ እይዛለሁ። ይኸው
እዚሁ ግን እያየን በቃ ማለት እንችላለን። እዚሁ ሰዓቱን እያየን ማለት ነው።
አዎ እዚሁ እያዩ በቃ ይሉንታ የለም። ለእኔም እንዳታግዙ።
የለም ከሶስት ነው በቃ።
አይ ይሄ ኃጢአት ነው፣ ኃጢአት ነው። በቃ ሳሚ ጀምር። ወንጌልን የምስራቹን ወንጌል አውራ፣ እኔም የምስራቹን ወንጌል እናገራለሁ። አንተም ትጠይቀኛለህ፣ እኔም ጠይቃለሁ።
በቃ አሁን ቆይ ሰዓቱ እንዳይሸራረፍ ከ6 ሲል ይጀምር። ቆይ አሁን
ጀምር። ጀምር ሳሚ።
Thank you፣ አመሰግናለሁኝ። እኔ የምጀምረው ምንድን ነው፣ አሁን ቅድም ባነሳሁት point ላይ ነው። ገላትያ 3:26 ላይ ባልኩት ነጥብ ነው የምጀምረው። ቃሉ እንደዚህ ይላል። ገላትያ 3:26 በእምነት በኩል፣ sorry ሆኗል። ገላትያ 5 ነው። Sorry። እሺ፣ ቅድም በተደጋጋሚ መልኬ ሲያነሳ የነበረው ብቻ የሚል ቃል ጋ ነው። እሷን እየፈለግኩ ነው የነበረው። በእምነት በኩል የሚለው ቃል ይሰመርልኝ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በየት በኩል? በእምነት በኩል። ስለዚህ አንድ ነገር አሁን ይሄ በኩል የሚለው ቃል ያው እንትን በኋላ በጥያቄ ማመጣዋለሁኝ። በኩል የሚለው ቃል ለምሳሌ በልጁ በክርስቶስ ኢየሱስ በኩል በኩል እያለ ጳውሎስ ብዙ በርካታ ቦታዎች ላይ የሚያስቀምጣቸው ነገሮች አሉ። ስለዚህ በኩል የሚለው ምንድን ነው የሚያሳየው? አንድን specific area ነው የሚያሳየው። Specific area ነው የሚያሳየው። ስለዚህ በኩል የሚለው ቃል ምንድን ነው? ማለፍ የሚቻለው በእምነት በኩል ነው እያለን ነው ሐዋርያው ቅዱስ ጳውሎስ። ስለዚህ በእምነት በኩል ምን ብላችኋል? ድናችኋል፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ከዛም ቀጥሎ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና። በምን? በመንፈስ ከምን? በመንፈስ ከእምነት የጽድቅን፣ ከእምነት የጽድቅን። ስለዚህ ጽድቅ ያለው በማን ስር ነው? ጽድቅ የሚባለው ነገር በወንጌላውያን አማኞች ጽድቅ የሚባለው ራሱ ያለው በእምነት ስር ነው ማለት ነው። ስለዚህ ጽድቅ አንድ ሰው ጸድቅ ያለው or ምን ብያለው፣ ለምሳሌ ቅዱሳን እያልን እንጠራለን። ወንድሞች በጌታ በክርስቶስ ኢየሱስ ያመኑትን ወንድሞች፣ ጻድቃን፣ ቅዱሳን እያልን እንጠራለን። ይህን የምንጠራበት ለስራው ወይም ለእግዚአብሔር መንግስት የተገቡ ወይም በስራ በኩል ብቃት ያላቸው ሆነው ተገኝተው ሳይሆን ነገር ግን ክርስቶስ ኢየሱስ በከፈለላቸው ወይም ደግሞ ሐዋርያው ቅዱስ ጳውሎስ እነ ጴጥሮስን በተለያየ መልእክቶቻቸው የጻፉትና ያስቀመጡት ይህ የእምነት ቃል ከእምነት የጽድቅን ተስፋ እንጠባበቃለንና እያለ በእምነት በኩል ስላለን ድፍረት ነው የሚያስቀምጠው። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን፣ አሁን ቅድም 5:6ን አንብብልኝ ያልኩ መልኬ እዚህ ጋ ነው። በክርስቶስ ኢየሱስ ሆኖ ተመልከት፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት። በምን የሚሰራ? በፍቅር የሚሰራ። ያ ፍቅር ከየት ነው? ከክርስቶስ ነው። ያ ፍቅር ከየት ነው የመጣው? ልጁን ከሰጠን ከእግዚአብሔር አብ ነው ያ ፍቅር የመጣው። ስለዚህ ከእግዚአብሔር አብ የመጣው ያ ፍቅር፣ ያ ለሰዎች ሁሉ የተገለጠ ያ ፍቅር በሱ በኩል የሚሰራ እምነት እንጂ ይልና፣ ቅድም አሁን ብቻ የምትል የታለች ላልካት፣ እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። መገረዝ ወይም አለመገረዝ የሚለው ምንን ነው የሚያመለክተው? ወደኋላ ብሉይ ላይ ሄደን check ማድረግ እንችላለን። ስራን ነው የሚያመለክተው። መገረዝ ወይም አለመገረዝ action ይጠይቃል። ስለዚህ ስራ ብለን ስንል ከኛ የሚጠበቅ ድርጊት አለ ማለት ነው። ለምሳሌ አንድ ሰው ልጅን አስገርዝ ብለህ ካልከው ልጁን ይዞ መሄድ አለበት። ስለዚህ ልጁ ያ ሸለፈት የሚባለው እሱ ነገር መቆረጥ action ይጠይቃል፣ ድርጊት ይጠይቃል ማለት ነው። ስለዚህ መገረዝ ቢሆን ወይም አለመገረዝ አይጠቅምም ሲል እዚህ ጋር specific ስራ ለመዳናችን ዋስትና ወይም ማረጋገጫ አይደለም እያለ ነው። በግልጽ ነው። ብቻ የሚለው ቃል እዚህ ጋር ተመልሷል ማለት ነው። ስለዚህ በተደጋጋሚ ቅድም መልክዬም በተደጋጋሚ ብቻ የምትል ቃሏን አምጣልኝ የሚል ነገር ስለነበረ እሷን ነገር focus ለማድረግ ነው ወደዚህ ሀሳብ የመጣሁት። ሌላ ከእምነት ጋር ተያይዞ በበርካታ ቦታዎች ሐዋርያው ቅዱስ ጳውሎስ በሁሉ ላይ ጨምራችሁ የሚንበለበሉት የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ እያለም ይነግራቸዋል። ስለዚህ ዲያብሎስን የምንመታበት የምንቀጣበት ትልቁ መሳሪያችን እምነት ነው። እምነት ሲባል እኔ አስቀምጫለሁ። መጽሐፍ ቅዱስ እምነት ሲል ሐዋርያቶች የተመሰረቱለት
ሰዓት
ጨርሰሃል ሳሚ፣ ሳሚ ሰዓት ጨርሰሃል።
የተጋደሉለት እምነት ወይ ደቂቃ ጨረስኩ። እሺ፣ አመሰግን። Thank you።
አዎ እሺ።
አይ መጀመሪያ ላይ ደቂቃ ባክኛለሁ።
አሁን
እሺ፣ ይቅርታ።
Okay Okay።
እሺ።
አሁን መልኬ ምን ታደርጋለህ? የራስህን ሀሳብ ትናገርና የእሱ ሀሳብ ላይ እንትን እንዳትሰጥ፣ የራስህን ሀሳብ ብቻ ትናገራለህ።
አልሰጥ።
ከዛ ከዚህ ቀጥሎ ደግሞ እሷን የተናገረው ላይ ያንተን ሀሳብ ትናገራለህ ማለት ነው።
እሺ።
ለአንተ 5 ደቂቃ ይያዝልሃል።
እሺ፣ ቀጥል። እሺ።
ጀምር።
ኦርቶዶክስ ተዋሕዶ ሃይማኖት ወንጌልን እንዴት እንደምትናገርና እንደምታስተምር ለማሳየት ነው። ወንጌል ማለት መጽሐፍ ቅዱስ ላይ ሮሜ ምዕራፍ 1 ቁጥር 1 ጀምሮ ዳዊት ስለተወለደ በመንፈስ እግዚአብሔር ከሙታን ስላስነሳው ስለ ልጁ ነው። ወንጌል ስለ ልጁ ነው። ስለዚህ ይሄ ወንጌል፣ ይሄ ስለ ልጁ የሚነገረው ወንጌል እንዴት ነው? ስለ ልጁ ወንጌል ከመጀመሪያው ጀምሮ ኦርቶዶክስ ተዋሕዶ አዕማደ ምስጢር ብላ ያስቀመጠቻቸው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ ይሄ ወሳኝ የሆኑ በወንጌል ላይ በመጽሐፍ ቅዱስ ላይ የተጻፈ መጽሐፍ ቅዱሳዊ ነው። የሰው ልጅ አጠፋ፣ የሰው ልጅ በደለ። ስለዚህ እግዚአብሔር ደግሞ እግዚአብሔር አብ አባት ነው። እግዚአብሔር ወልድ ልጅ ነው። እግዚአብሔር መንፈስ ቅዱስ ሰራጺ ነው ወይ ሕይወትን የሚሰጥ ነው። የሶስቱ የስላሴ ስራ መፈጸም ስላለበት፣ የሰው ልጅ መዳን ስላለበት አብ ልጁን ላከልን። አብ ልጁን ላከ የማዳን ስራ። ወልድ ደግሞ ወደዚህ ምድር መጣ። ከዛ በፊት ግን ከመምጣቱ በፊት ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል። አማኑኤል ማለት እግዚአብሔር ከኛ ጋር። ለምን? በኃጢአትና በበደል በመርገምና በፍርድ ምክንያት የኃጢአት ደሞዝ ሞት የሆነው ስለመጣብን ከእግዚአብሔር ተለይተን ነበር። ከእግዚአብሔር የተለየነውን ደግሞ ቃል ስጋን ለብሶ ማዳን ስላለበት ወደዚህ ምድር የአባቱን ትእዛዝ ሊፈጽም ቃል ስጋን ለብሶ መጣ። በዮሐንስ ወንጌል ምዕራፍ 4 12 ላይ ቁጥር 47 ላይ፣ የምፈጥነው ለሰዓት ስለሆነ ነው። ቁጥር 47 ላይ ምን አለ? ዓለምን ላድን የመጣሁት አለ። የኢየሱስ ክርስቶስ ዓላማው ምንድን ነው? በኢሳይያስ 53 ላይ የተጻፈው በእውነት ደዌያችን ተቀበለ፣ ሕመማችንን ተሸከመ፣ ስለ መተላለፋችን ስለ በደላችን ደቀቀ፣ በእርሱ ቁስል እኛ ተፈወስን፣ ስለ ኃጢአታችን ደግሞ በመስቀል ላይ ወደ መጨረሻ ላይ ማለደ። ኢየሱስ ክርስቶስ የመጣበት ዓላማው ዓለምን ሊያድን የሰው ልጆችን ሊያድን ነው። እንዴት ብሎ ነው የሚያድነው? ቃል ስጋ ሆነ፣ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ከተወለደ በኋላ ዮሐንስ 19 ቁጥር 30 ላይ ምን አለ? ተጠማው አለ። የእኛን በደል፣ የእኛን ኃጢአት፣ የእኛን ሞት፣ የእኛን ጉስቁልና፣ የእኛን ፍርድ፣ ይሄንን ሁሉ በመስቀል ላይ ኢየሱስ ክርስቶስ በመስቀል ላይ ሄዶ ተሸከመልን። ኢየሱስ ክርስቶስ በመስቀል ላይ ተጠማው አለ። የመጨረሻ ቃሉ። ከዛስ ተጠማው ብሎ ሆምጣጤን በወሰደ ጊዜ ተፈጸመ፣ ነፍሱን ስለኛ ሰጠ። ወንጌል ማለት ይሄ ነው። ኢየሱስ ክርስቶስ ለሰው ልጆች ሞቷል። ኢየሱስ ክርስቶስ ለሰው ልጆች ስጋውን ቆርሶ ደሙን አፍሶ ዋጋ ከፍሏል። ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ የሚከፈለው በቆላሳይስ ላይ ምዕራፍ 2 ቁጥር 8 ላይ ስታነቡት ምን ይላል? ዕዳችን ምን አለ? ተደመሰሰ። ሰይጣን ምን ሆነ? ተሸነፈ። ወንጌላችን ይሄ ነው። የምስራች ነው። ኢየሱስ ዓለምን ሊያድን መጥቶ ዓለምን አድኗል። ዓለምን አድኗል ማለት የሰው ልጆች ድኗል ማለት አይደለም። ያ በደል ወይንም እርግማን እሱን ፍርድ ምን አለልን? አነሳልን። ስታምን ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ የማያምን ግን ይፈረድበታል ብሎ ኢየሱስ ክርስቶስ ከቃሉ መሰረት ይህንን የዓለሙን መድኃኒት የዓለሙን አድኖ የሄደውን አዳኙን ስጋውን ቆርሶ ደሙን አፍሶ ለእኛ የከፈለውን የምስራቹን አሜን ብለህ ስታምን ምን ትላለህ? ትድናለህ። እምነት ብቻውን አይደለም። ራሱ ኢየሱስ ከትንሣኤ በኋላ ምን አለ? ያመነ የተጠመቀ ይድናል አለ። ምን አለ? ያመነ ብቻ አላለም፣ የተጠመቀም ብሎ ነው። ቀጣይስ ይድናል ያለው። በፍጹም እምነት ብቻ መዳን በእምነት ነው የሚል መጽሐፍ ቅዱስ ውስጥ የለም። እኔ ግን ይኸው ማስረጃ አለኝ። ያመነ የተጠመቀ ይድናል። አንድ ሰው አምኖ ሲጠመቅ ይድናል። ሌላስ ያመነ ሰው፣ ክርስቶስን ያመነ ሰው ስጋውን ደሙን፣ ስጋውን መብላት ደሙን መጠጣት አለበት። ለምን? እዚሁ ዮሐንስ ወንጌል ላይ ምዕራፍ 6 ላይ ከቁጥር 50።
ሰዓት ሰዓት ሰዓት።
መልኬ ሰዓት።
Thank you.
Okay፣ አሁን ሳሚን በትልቅ አድርገው መልኬ እንዳይቀር።
ማነው? Okay.
Okay።
ስንት ደቂቃ ነው?
አሁን ሳሚ መልኬ
ማች ድረስ ነው የመጣኸው። ያመነ የተጠመቀ ይድናል ነው ያልከው። ሐዋርያው ግን ይሄን እምነት የመሰረቱት ሐዋርያቶች ልባቸውን እውነት ስንረዳው ግን ምንድን ነው ለማስተላለፍ የፈለጉት ነገር? ያመነ የተጠመቀ ይድናል አለና ያላመነ ግን ይፈረድበታል አለ። That means ምን ማለት ነው? ፍርድ ያለው በማመንና ባለማመን ውስጥ ነው እንጂ በመጠመቅና ባለ ስራ ውጤት ነው፣ የስራ ውጤት ነው። ስለዚህ መጠመቅ ለምሳሌ ወንጌል አማኞች እናጠምቃለን፣ ይጠመቃል። የምናጠምቀው በእኛ በሙሉ ወንጌል ለምሳሌ አንድ ሰው ራሱን አውቆ ለምሳሌ ራሱን maturity ሆኗል የሚባለው ከ12 ዓመት በላይ ከሆነ ደህንነት ተምሮ እንዲጠመቅ ይደረጋል። ከዛ በታች ያለውን ቤተክርስቲያናችን አታጠምቅም። ስለዚህ በዚህ መሰረት ቢያንስ 12 ዓመት የሞላውን ልጅ ደህንነትን አስተምረን እናጠምቃለን። ስለዚህ ያመነ የተጠመቀ ይድናል አለና ያላመነ ግን ይፈረድበታል። ማርቆስ 16 ቁጥር 16። ስለዚህ ይሄ ቃል አንዷን ቃል ብቻ point ሳይሆን ማንሳት ያለብን ያላመነ ይፈረድበታል የሚለውንም ቃል መመለስ መቻል አለብን ማለት ነው። ስለዚህ ያላመነ ያልተጠመቀ ይፈረድበታል ነው ማለት የነበረበት። ወይ ይሄ ሰው ሲጽፍ ተሳስቶ ነው፣ unconscious ሆኖ ነው፣ ሌላ ነገር እያሰበ ነው፣ ያልተጠመቀ አይድንም የምትለዋን ረስቷት ነው፣ ዘሏት ነው ብለን በራሳችን እናሟላ ከሆነ ይሄ አያስኬደንም፣ አያስኬደንም ይሄ። ስለዚህ ወንጌል ማለት የተጻፈውን በትክክል በቃ ላይ የገለጽከው በሙሉ ትክክል ነው።
ሰዓት ሳሚ።
Thank you፣ አመሰግናለሁ የመልክ thank you።
Okay፣ አሁን ደግሞ መልኬ አንተ ተራ ነው። እሱ በተናገረው ላይ የራስህን ሀሳብ ትገልጻለህ። 5 ደቂቃ አለህ ማለት ነው። ጀምር።
እሺ፣ በጣም ጥሩ። ወንድማችን አንድም መጽሐፍ ቅዱስ ቃል በእምነት ብቻ መዳን የሚል አላወጣም። እኔ ደግሞ እጀምራለሁ። ያዕቆብ 2 ላይ ከላይ ጀምሮ ብናየው ከያዕቆብ 2 ቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላል? ወንድም ወይ እህቱ ራቁቷን የዕለት ምግብ ቢያጣ ከእናንተ አንዱ በደህና ሂድ ሙቅ ቢላቸው የሰውነትን የሚያስፈልገውን ባትሰጧቸው ምን ይጠቅማቸዋል? እንደዚህም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ የሌለው እምነት የሞተ ነው። በእምነት በእምነት ብቻ እድናለሁ የሚል ካለ የሞተ እምነት ነው ያለው ማለት ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ደግሞ ስራ አለኝ፣ እምነት ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳያለሁ ይላል። በቃ ስራም ያለው እምነትን ሊንቅ አይችልም። እምነት አለኝ የሚል ስራ፣ ሁለቱም አንድ ላይ ካልሆኑ በስተቀር የሞተ ነው። ለምን? እግዚአብሔር አንድ እንደሆነ ታምናለህ፣ መልካምም ታደርጋለህ። አሁን የነ ሳሚ ችግራቸው ምንድነው? እግዚአብሔር አንድ እንዳለ ያምናሉ። በቃ ያቆሙታል። በእምነት ድኛለሁ ይላሉ። ይሄ እምነት ከሆነ አጋንንትም ያምናል፣ ይንቀጠቀጣል። ስለዚህ እምነታቸው የአጋንንት ነው። እምነት ብቻ ላይ የቆመ ሰው ልክ እንደ አጋንንት ነው ማለት ነው እምነቱ። ሌላው ደግሞ የሞተ ነው። እምነት ብቻው የሞተ ነው ስለሚል የአጋንንት እምነት ነው ያለው። እምነት ብቻ ያድናል የሚል ሰው እዚህ መጽሐፍ ቅዱስ ላይ አጋንንትም ያምናል፣ ምን ይላሉ? ይንቀጠቀጣሉ ይላል። ስለዚህ አንተ ከንቱ ሰው እምነትን ከስራ ተለይቶ የሞተ መሆኑን አታውቅም ትወዳለህ? አባታችን አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? ይኸው እኔ ማስረጃ አለኝ።
እምነት እና ስራ አንድ ላይ ያጸድቀሃል። ስራው አጸደቀው፣ ያመነውን በስራው ሲገልጽ ጸደቀ ነው የተባለው እንጂ ስለ ዳንክ ትሰራለህ የሚል መጽሐፍ ቅዱስ ውስጥ የለም። እምነት ብቻ የሚል የለም። ያነሳሁት ስራም ነው። ገና ጥምቀትንም አነሳለሁ ጊዜ ካለኝ በኋላ በሱ በጥያቄ እንትን እለዋለሁ። እምነቱ ከስራው ጋር አብሮ ያደርግ እንደነበረ ከስራ እምነት እንደተፈጸመ ትመለከታለህ። ከስራ እምነቱ የተፈጸመለት ጽድቅ የሆነለት የእግዚአብሔር ቤተሰብ ያደረገው እግዚአብሔር ልጁን ስጠኝ ብሎ ባደረገ ጊዜ ሲፈጽመው ልጁን መስዋዕት ሲያቀርብ ጽድቅ ሆነለት፣ ተፈጸመለት። ትመለከታለህ። አብርሃም እግዚአብሔርን አመነ፣ ጽድቅም ሆነ ተቆጠረ ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ይኸው እኔ ማስረጃ ሰጥቻለሁ። በመጨረሻ ዘመን ደግሞ ማቴዎስ 25 ልበልና ሰዓት ካለኝ መጨረሻው ላይ ማቴዎስ 25 ላይ ምንድን ነው የሚለው? እናንተ የአባቴ ብሩካን ወደ እኔ ኑ አለ እንትን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ወደ መንግስተ ሰማያት ውረሱ ውረሱ ይላል። ይኸው ማቴዎስ 25 የሰው ልጅ በክብሩ በሚመጣ ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ ብሎ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም፣ ስታረዝ አላለበሳችሁኝም ያለው እምነት ከስራ ጋር ያመኑትን የጠየቃቸው ለምን? ጻድቃን ስለሚል። አያችሁ፣ ጻድቃኖች አምነው በስራ የገለጹትን ማለት ይኸው መንግስተ ሰማያት እንደሚገቡ ኑ እናንተ አባቴ ብሩካን ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም ብሎ ወደ መንግስተ ሰማያት እንዳስገባቸው እምነት ከስራ ጋር መንግስተ ሰማያት ያስገባሃል። እምነት ከጥምቀት ጋር፣ እምነት ከስጋው ደሙ ጋር፣ እምነት ከህግ ከመፈጸም ጋር መንግስተ ሰማያት እንዲያስገባ ያስገባ። የመጨረሻ እንደውም የሚጠይቅ ማመንን ያውቃል እግዚአብሔር። መስራትን ግን በግልጽ አስቀምጦ ና ወደ መንግስተ ሰማያት ግባ ይልሃል። ካለበለዚያ ማቴዎስ 7 ላይ ያለው እንደነሱ እንደነሳሚ አባባል ማቴዎስ 7 ላይ ምንድን ነው የሚለው? ማቴዎስ 7 ላይ በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ እምነት እምነት ብቻ የሚል ጌታ ሆይ ጌታ ሆይ የሚል ሁሉ መንግስተ ሰማያት የሚገባ አይደለም። በዚያን ቀን አምነዋል እኮ ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣምን፣ በስምህ ታምራት አላደረግንም ይሉኛል። የዛን ጊዜ ከቶ አላውቃችሁም። አምነዋል፣ ትንቢት ይናገራሉ፣ ታምራት ያደርጋሉ፣ ግን ስራ የላቸውም። ዝም ብለው ጌታ ሆይ ጌታ ሆይ በቃ አምኛለሁ፣ እኔ ጌታ ነኝ፣ እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ፣ ስራ አያድንም፣ ብሰራም ባልሰራም የምሰራው እኮ ስለ ዳንኩ ነው የሚሉ መጨረሻ ላይ ምን ይላችኋል? ስራብ አላበላችሁኝም። Thank you.
Okay እሺ፣ መልኬ ሰዓቱን ጨርሳል። ሳሚ አሁን አልተነጋገርንም አይደል? የጥያቄና መልስ ሰዓቱን ስንት ይሆን? ጥያቄና መልስ ሰዓት
አልተነጋገርንም።
ስንት ይሆን? እኔ ብቻ ከምወስን እንትን እንበላ ጥያቄና መልስ ሰዓት ስንት ይሆን?
አንተና ቄርሎስ አይደል ዳኞች ናችሁ። ሁለታችሁ ተነጋገሩ።
Okay እሺ፣ ቄርሎስ ስንት ደቂቃ
እዚህ ውስጥ ያሉ ሰዎች
ሰባት
እናድርግላቸው? ጥያቄ 7 ደቂቃ ይሆን?
7 7 ደቂቃ እናድርግላቸው።
ጥያቄና መልስ ግን ቢጨመርበት ጥሩ ነው።
ግን
10 ደቂቃ።
እ?
ይኸውላችሁ አሁን ጥያቄና መልስ ላይ ነው ሊንዛዛ የሚችለው።
ጥያቄና መልስ
ምንድን ነው የሚሆነው መሰላችሁ? ጥያቄና መልስ ላይ ህጉን እናስቀምጣለን። አንደኛ አዎ ወይም አይደለም ለሚፈልጉ ጥያቄዎች ምላሹ አዎ ወይም አይደለም ነው። እውነት ወይስ ሐሰት ነው ለሚለው ጥያቄ አንዱን ነው። ትቀበላለህ አትቀበልም ለሚል ጥያቄ አንዱን ነው መመለስ እንጂ ማብራሪያ መስጠት አይቻልም። ማብራሪያ የሚሰጠው ጥያቄው ከተመለሰ በኋላ አዎ ሲባል ማስረጃ ሲባል ማብራሪያው ደግሞ ይሰጣል። እንደዚህ እናድርገው።
ይቻላል።
አዎ፣ አሁን አዎ ወይ አይደለም።
አይደል? ለምክንያቱም
ቀጥል እሺ ቄርሎስ።
አንዱ ያው በፈለገው መልኩ ላይመለስለት ስለሚችል እዛ ላይ መልስ አትመልስ ጊዜ አታባክኑ።
ማን ነው ያለው?
በቃ ማስረጃ
ሳሚ ገብቷል።
አዎ እሱ እንዳይባክን ነው።
የመጽሐፍ ቅዱስ ማስረጃ ማውጣት እኮ ነው። ሌላ ምንድን ነው?
አዎ ወይ አይደለም ትሉና አዎ ወይ አይደለም ያላችሁበትን ምክንያት ደግሞ ትናገራላችሁ ማለት ነው። አዎ ያልኩት ለዚህ ነው፣ አይደለም ያልኩት ለዚህ ነው።
በቃ
ስለዚህ ደቂቃው ስንት ይሁን ተባለ?
እንጂ
10 ያሻል።
7
7 አያንሳቸው።
10 ደቂቃ።
Okay በቃ 8 ይሁን።
እሺ 10።
መሀል ላይ እንዲሆን በቃ 8 ይሁን መሀል ላይ እንዲሆን።
እሺ 8 አድርግላቸው። እሺ
እሺ ሳሚ 8 ደቂቃ አለህ የምትጠይቅበት መልኬን መልኬ ትመልሳለህ ማለት ነው።
እሺ።
Okay።
እሺ ጀምር ሳሚ ጥያቄ።
እሺ፣ ጥያቄ መልኬን ማነሳቸው ጥያቄዎች ምንድን ናቸው? ቅድም ሳስቀምጥ ከነበሩት አንደኛ ያመነ የተጠመቀ ይድናል የሚል ቅድም አንተ ባነሳቸው ዙሪያ ነው። ያው ወደ ሌላ እንዳልሄድ ያመነ የተጠመቀ ይድናል ብለሃል። እንደ እንትን ያስቀመጥከው ያላመነ ግን ይፈረድበታል ነው የሚለው ቃሉ። ግማሿን ቆርጠህ ለምን አቀረብካት ሙሉውን ሀሳብ? ስለዚህ ያላመነ ግን ይፈረድበታል የሚለውን እንዴት ነው የምትረዳው ነው። ሌላው ጥያቄዎቹን እያስኬድ
የመለስን ነው እንጂ የምንሄደው።
እየመለሰ ይሻላል።
ያዝለት ቄርሎስ፣ አንድ ያዝለት፣ ደቂቃውን አንድ ያዝለት፣ ላስረዳው አልገባውም። ይኸውልህ ሳሚ እንዴት መሰለህ የምታደርገው፣ እሱን ጥያቄ ትጠይቀውና ጥያቄውን ከመለሰ በኋላ ነው ቀጣይ ጥያቄ የምትጠይቀው እንጂ ሁሉንም አንዴ ጠይቀኸው አይደለም።
Okay እሺ፣ በቃ እኔ አንድ ጊዜ ጠይቄ አንድ ጊዜ እንዲመልስ ነበር። እሺ ሂድ ቀጥል። እሺ ይሄን መልስልኝ።
አንዴ ትጠይቀዋለህ፣ አንድ መልስ ይመልሳል። መልኬ መልሱን ጀምር።
እሺ thank ቀጥል። እሺ ቀጥል መልኬ።
አሁን እያወራ ነው ያለነው ስለ አመነው ሰው ነው። ያመነ ሰው ስላመነው ሰው ነው ስናወራ እንጂ ፍርደኛ ሰው የተፈረደበትን ምን አሁን ያ ተፈረደ ተፈረደ ነው። ጥምቀት የማይገባው እምነትም ምንም ብናወራለት ያ ሰው ፍርደኛ ነው። ሲመጣ ግን አምናለሁ ካለ ማመኑ ብቻ አይደለም መጠመቅ አለበት። ያመነ የተጠመቀ ይድናል ነው ኢየሱስ ክርስቶስ ያለው። በእናንተ አባባል አንድ ሰው አምኖ ከዳነ በኋላ ይጠመቃል የሚል መጽሐፍ ቅዱስ ውስጥ የለም። የሚለው ያመነ የተጠመቀ ይድናል ነው። ያላመነ ይፈረድበታል። አዎ ፍርደኛ ነው። በቃ ስለሱ ማውራትም የሚያስፈልግም አይመስለኝም። ፍርደኛ ነው።
አምኖ ያልተጠመቀስ?
ፍርደኛ ካልተፈታ በስተቀር እንትን ማለት አይቻልም።
አምኖ ያልተጠመቀ
አሁን ስላመነው ሰው ነው አምኛለሁ ስላለ ነው ሳሚ የምናወራው እንጂ ያላመነ ካለ ከእሱ ጋር ማውራት እንችላለን።
አምኖ መልኬ አምኖ ጠያቂ እኔ ነኝ መሰል።
ጨርሻለሁ።
አምኖ ያልተጠመቀውስ?
አምኖ ያልተጠመቀ አይድንም፣ አይድንም፣ አይድንም።
አምኖ ያልተጠመቀ እ? የት ቃሉ እንደዛ አይልማ።
ይኸው ያመነ የተጠመቀ ነው የሚለው ኢየሱስ።
ቃሉ እንደዛ አይልም።
አንድ ሰው ይኸው አንብበው።
መልኬ ይኸውልህ፣ ሌላ ተጨማሪ ሀሳብ ማስቀምጥልህ እዚህ ጋር ምንድን ነው መሰለህ?
ኧረ ቆይ አንዴ ጠይቀህ እኔ
ቃሉ እንደዛ አይልም።
አታርገው፣ አትከራከረው። ጥያቄ ጠይቀኸው ይመልስልህና ካልተመለሰልህ አልተመለሰልኝም ማለት ነው እንጂ ያለብህ እንዲህ ስለሆነ እንዲህ ብለህ አንተም ጥቅስ መጥቀስ የለብህም። ሳሚ ይሰማል?
አንዴ tap tap አድርጉ።
አዎ፣ አይ ጠያቂ ስለሆንኩ ብዬ ነው። ያው እሱም ጠያቂ ሲሆን እንደዛ ማድረግ ስለሚችል tap tap አድርጉ።
ክርክር እንዳይሆን አንተ ጥያቄውን ወይ ጥያቄው ካልገባህ ጥያቄውን ላስረዳህ ብለህ አስረዳው ጥያቄውን እንጂ አንተ መልሰህ የራስህን ሀሳብ አትንገር።
እስኪ አንድ ጊዜ ሁላችሁም tap tap አድርጉ።
ቅዱስ ቄርሎስ እስኪመለስ ድረስ tap tap አድርጉ።
Tap tap አድርጉ ትንሽ። Copy link።
ቄርሎስ የለም እኮ አሁን የመጣው
ያዘው አንድ ደቂቃውን ያዘው አንዴ። ቄርሎስ አንዴ ያዘው ደቂቃውን።
ቄርሎስ
ቄርሎስ አይሰማም?
እሺ። ምን እሺ አለው ይሰማል።
ወጥተህ ነበር አይደለ?
አዎ።
Okay እሺ።
የለም ነበር።
ደቂቃውን ልክ ስወጣ ነው ደቂቃውን ያዝከው ነው ወይስ እስካሁን
አስወጣኝ። ግን አላቆመም። ደቂቃው አላቆመም። ደቂቃው አላቆመም።
ከመጀመሪያ አድርገው በቃ ከመጀመሪያ አድርገው።
እስካሁን እየቆጠረ ነበረ። በቃ ከመጀመሪያው ይደረግና በቃ ይመለስና ከመጀመሪያው ጥያቄውን ደግሞ ይጠይቀው ሳሚ።
አዎ በትክክል እየቆጠረ ነበር። አዎ።
አሁን በመሀል አቋርጠው ነበር እነሱ አንተ ስወጣ።
እሺ።
ከአምስት አዎ ስምንት ይሆንና ሳሚ ቅድም እንዳልኩህ ማለት ነው። በዛ አካሄድ ቀጥሉ። ጀምር ሳሚ። ያዝለት። ቆይ አንዴ ሳሚ አንዴ ያዝለት።
Mute ላይ ቆይ አንዴ ያዘው። ቆይ mute ኡን አንሳው እንጂ አንድ ግን ቀይ እያበራብህ ነው።
እና
ቀይ እያበራብህ ነው። እንዴት እንደሆነ ቀጥልሽ።
ሳሚ ቆይ ይሰማል? አንዴ ቆይ ይሰማሃል ሳሚ?
መቶ አዎ እሺ ይሰማኛል።
በቃ አዎ፣ አሁን ደቂቃ ይዘንልሃል ከእንደገና።
አዎ። ትንሽ እየተቆራረጠ ነው፣ ግን tap tap ሰው ነገር 40 ሰው አለ።
የአንተ ኔትወርክ ጥሩ አይደለም። በነገራችን ላይ ኔትወርክህ ጥሩ አይደለም፣ ግን አሁን ደቂቃ ይዘንልሃል።
እ?
ከ8 ደቂቃ ያው ጀምር።
ኔትወርክህ ጥሩ አይደለም።
እስቲ
የኔ
ደቂቃ ይዘንልሃል ጀምር።
ተመልሰ ግባ ወይ ተመልሶ ይግባ እንዴ?
ኔትወርኩ አሪፍ አይደለም።
Okay።
እንዴት እንደሚደረግ አላውቅም። እንግዲህ
ቆይ ተመልስና አንተን አላልኩም እኔ ሌላ ሰው።
ያው እኔ ጀማሪ ስለሆንኩ ነው የምጠበጥበኝ።
ሳሚ ሳሚ አይሰማም እንዴ?
ወይ
30 ዓመት ጀማሪ ነህ።
ድምፅ አይሰማም እንዴ?
ይሰማል።
ድምፅ አይሰማችሁም? አይ ዝም ብላችሁ ስታወሩ ጊዜ
ይሰማል። ይሰማል። ቀጥል።
ይሰማል።
እኮ ማይሰማ መሰለኝ። በቃ ያው ሳሚ ይኸውልህ ፊት ለፊት ቅዱስ ቄርሎስ ጋር ደቂቃ ተይዞልሃል። 8 ደቂቃ አንተ ጠቅመህ ጠይቀው ጥያቄ እና ጀምር ጀምር።
እሺ። እሺ። ስለዚህ ያ ቅድም ያነሳሁልህን ጥያቄ ነው ያው ደግሞ ማለት ነው እና እሱን መልሰውና ከዛ ወደ ሁለተኛው ጥያቄ ገባለሁኝ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ያ ሁለተኛውን ያላመነ ይፈረድበታል የሚለውን angle እንዴት ነው ያስረዳህበት መንገድ የሚል ነው የጠየኩት።
ያላመነ ይፈረድበታል። መልሱ ያመነ አንድ ሰው አምኖ ተጠምቆ ኢየሱስ ባለቤቱ እግዚአብሔር ወልድ ወልድ ነው።
እኮ አምኖ ያልተጠመቀ ነው። ጥያቄን ተረዳኝ። ቆይ ቆይ፣ የኔን ጥያቄ ነው እኮ የምትመልስልኝ መልኬ።
አንተ እኮ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል።
አምኖ ያ ሰውየው አምኗል ግን አልተጠመቀም።
ያላመነ በቃ ፍርደኛ ነው። በቃ አንተ መልሴን ነገርኩህ እኮ አልተመቸህም? ያላመነ ይፈረድበታል። መጽሐፉ ያላመነ ይፈረዳል ይላል፣ ይፈረድበታል።
ጥያቄው እሱ አይደለም። አምኗል ሰውየው ግን አልተጠመቀም። ምን ይሆናል ነው ጥያቄው።
በቃ በመጽሐፍ ቅዱስ አምኖ ሳይጠመቅ ይድናል የሚል መጽሐፍ ቅዱስ ውስጥ የለም። ለምን? ባለቤቱ ኢየሱስ ክርስቶስ ያመነ ባይጠመቅም ይድናል ብሎ ስላልተናገረ የተናገረው ያመነ የተጠመቀ ይድናል ነው።
ስለዚህ በቃ ግልጽ ነው። እሺ፣ ይሄ ከሆነ መልሱ እሺ፣ ግልጽ ነው።
በቃ
በቃ ክርክር አያስፈልገውም። አልተመለሰልኝም። እሺ፣
እሺ።
ወደሚቀጥለው ጥያቄ እንሂድ። ቅድም በተደጋጋሚ ስታስቀምጥ ትልቁ የመጽሐፍ ቅዱስም anchor point ማነው ሮሜ 1:1ንም ጭምር ጠቅሰህ ወንጌል ስለ ልጁ ነው፣ ወንጌል ስለ መዳን ነው፣ መዳን ያለው በልጁ በኩል ነው የሚል ነገሮችን አንስተሃል። ስለዚህ አንተ ደግሞ በምትከተለው ቤተ እምነት ውስጥ ደግሞ ብዙ የመዳኛ መንገዶች አሉና እነዛንስ እንዴት ነው አሁን including ጥምቀትንም ጨምረህ ሌሎችንም ሌሎች ሌሎች በርካታ ነገሮችም ጭምር እኔ አሁን ለምን መሰለ መልኬ የማነሳልህ ነገር በርካታ ሰው እነዚህ ነገሮች እንዲመለሱለት ይፈልጋል። በተለያየ ቦታዎች እንዲህ አድርጎ እንዲህ ያደረገ ሰው ወደ እግዚአብሔር መንግስት ይገባል። አሁን ሰሞኑን የምንሰማው ጭራሽ በአንድ ጉርሻ ሁሉ ይገባል የሚል በየሚዲያው ላይ። ስለዚህ ወይ ይሄን ነገር ማስቆም ነው፣ ካልሆነ በስተቀረ ትክክል ነው፣ አይ እያስተላለፉት ያለው መልእክት ትክክል ነው ከተባለ ደግሞ እንዴት የሚለውን ነገር መልስ እፈልጋለሁ እኔ personally። ይሄ የብዙ ሰው ጥያቄም ስለሆነ የብዙ ወንጌል አማኞች ጥያቄ ነው ይሄ።
ምንም ብዙ አዳኝ የሚባል መጽሐፍ ቅዱስ እንትን ኦርቶዶክስ ጋር የለም። በማቴዎስ ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የላከኝን ይቀበላል። ነቢይን በነቢይ የሚቀበል የነቢይን ዋጋ ያገኛል። የጻድቁን ዋጋ ጻድቅንም በጻድቁ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ብቻ፣ ቀዝቃዛ ጽዋ፣ ጽዋ በጣም ትንሽዬ ዕቃ ነች። ጽዋ፣ በዛች ጽዋ ከታናናሾች ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ዋጋው አይጠፋበትም። በቃ አይጠፋም ማለት አይጠፋም ነው። አይጠፋም ማለት ዘላለማዊ ነው ማለት ነው። ዋጋው አይጠፋበትም ካለ ዋጋው አይጠፋበትም። ይሄ የእግዚአብሔር ቃል ነው። የቤዛነቱን ስራ
እኮ ስለዚህ ይሄ ሰው በሌላ መንገድም እየዳነ ነው።
በቃ ቃል ተመለሰልህ። ያው መልስ ሰጠውህ። ሌላ እናንተን የሚሰማ እኔን ይሰማ፣ እናንተን የሚቀበል እኔን ይቀበላል ብሎ ሉቃስ 9 ላይ ቁጭ አድርጎታል። ስለዚህ ምንድን ነው ዋጋው አይጠፋም። በመጨረሻ ምን ይላል? ስራብ አላበላኝም የሚለው ታዲያ ምንድን ነው? ስጠማ አላጠጣኝም፣ ስታረዝ አላለበስከኝም፣ እንግዳ ሆኜ አልጠየከኝም። ከዛስ አብልተኸኛል ይላል፣ አጠጥተኸኛል። ዋጋው አለ፣ በሰማይ አለ። እምነት ከስራ ጋር የተባለው ለዚህ ነው።
ኢየሱስ ክርስቶስ የዓለም መድኃኒት፣ አዎ የዓለም መድኃኒት ነው። እሱን ማመን ለምሳሌ ኢየሱስ ክርስቶስ ሕይወትም መንገድም ነው ብሏል። መንገድ እኮ የሚካሄድ እንጂ ያለቀ አይደለም። እኔ አምኜ ድኛለሁ ብዬ ካልኩኝ አልቋል። በእምነት ብቻ ካልን አለቀ፣ ተዘጋ። መንገዱን ምን አላልንም፣ አልሄድንም። አሁን ግን ኦርቶዶክስ ተዋሕዶ ምንድን ነው? በመንገዱ ውስጥ ትድናለህ፣ ድነትን ትፈጽማለህ፣ መጨረሻ ላይ የድህነትን ፍርዱን ትቀበላለህ የሚል መጽሐፍ ቅዱሳዊ ማስረጃ አለ። ይበቃል። ቀጥል።
እሺ፣ ሌላ ያው ይሄም እንግዲህ አሁን ቅድም ባነሳናቸው point ኦች ጋር የተያያዘ ነው። ዝም ብዬ አለፍ አለፍ እያልኩ እንደው ጥያቄዎችን ልዳሳቸው ብዬ ነው እንጂ ይሄም አሁን ያነሳሁትም ነጥብ ከየትኛው angle እንደሆነ መልኬ ታውቀዋለህ። እንትን address አላደረከውም። ምክንያቱም ይሄ ስራ የሚለው እሱ ስራ እያለው ያለው ይሄኛው እዚህ ጋር አሁን አንተ የገለጽክበት መንገድ እና ስራ የሚለው መንገድ ቅድም ስታብራራም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ወዘተ ወዘተ የሚሉ ነገሮችን ያነሳው ለማን ነው?
ኧረ ወደ ጥያቄ ትሄዳለህ። አልገባህም እንዴ ፕሮግራም? ወደ ጥያቄ ሂድ እንጂ ሳሚ፣ ወደ ጥያቄ ካልተመለሰ አልተመለሰም በል።
ቆይ አይደለም፣ ቅድም ራስህም ስለመለስከው ነው መልክዬ፣ አንተም መልሰኸዋል።
ወደ ጥያቄ ሂድ፣ ጊዜ እየሄደብህ ነው።
ተርቤ አላበላችሁኝም እኮ ሌላ ጥያቄ ልጠይቅህ ነው። እሺ።
በቃ ጠይቃ።
ኔትወርኩም እኮ ነው ያስቸገረው።
እሺ አቁምለት፣ ድጋሚ ግባ፣ አቁምለት፣ ድጋሚ ውጣና ግባ።
ችግር
ወይ ድጋሚ ግባ እናውጣ። አቁምለት፣ ቀጥል። ቆሟል። ጥያቄ ጋር ቀጥል።
እና ሌላው ጥያቄ ደግሞ ምንድን ነው? ቅድም አሁን ያነሳሁልህን ማለት ነው። በቃ ይሄ ከመዳን ጋር ተያይዞ አሁን ዋናው እኔ ጥያቄዎች ብያለሁ፣ ከድሮም ከመዳን ጋር የተያያዙ ስለሆኑ እዛ ላይ ነው ትኩረት የምናደርገው። ከመዳን ጋር ተያይዞ አሁንም ያለው ነገር ዓለምን ላድን መጣው ያለው ጌታ ኢየሱስ ራሱ በአንደበቱ ቅድም ከአንተ ምላሽ ላይ ነው የወሰድኩት ይሄን ቃል by the way። ስለዚህ ዓለምን ላድን መጣው ብሎ ተናግሯል ብለህናል ቅድም። ስለዚህ ይሄንን ካለ ጌታ ኢየሱስ ዓለምን ሊያድን የመጣበት ምክንያቱም ለምን በየትኛው በኩል በየትኛው መንገድ ዓለምን ማዳን እንደፈለገ ደግሞ በተግባር አሳይቶናል። ምንም ይሄ እንትን አያስፈልግም፣ ማብራሪያ ምንም የሚፈልግ ነገር አይደለም። ስለዚህ ዓለም በዚህ በኩል ነው መዳን ያለበት የሚለውን ደግሞ ሰርቶ አሳይቶናል። ስለዚህ ያን የሰራውን ስራ አምኖ መዳን ያልተቻለው ለምንድን ነው? ሌላ ተጨማሪ ነገር ያስፈለገው ለምንድን ነው? ለመዳን ሌላ ተጨማሪ እነዛ የምትላቸው ነገሮች አንድ ያመነ ሰው ለምን ቅድምም ስላነሳው ነው አንተ ስራብ አላበላችሁም ስጠማ አላጠጣችሁኝም የሚለው አንድ ያመነ ሰው ነው ብለሃል። እውነትም ነው፣ ትክክል ነው። ያመነ ሰው ነው። ያ ማቴዎስ ላይ እየጠየቃቸው ያለው እናንተ የአባቴ ብሩካን ማለት እነዛ ያመኑ ናቸው፣ በጌታ በኢየሱስ ክርስቶስ ያመኑ ናቸው። ስለዚህ እነዛ ያመኑ ሰዎች ያመነ ሰው ስራ መስራት እንዳለበት አምናለሁ። ስለዚህ ከዚህ angle ነው እዚሁ ጋር አያይዘህ የምትመልስልኝ ነገር ግን በስራስ ቢሆን አሁን አንተ ያለህባት ቤተ እምነትና የወንጌል አማኙ ቤተ እምነት በስራስ ቢሆን የትኛው ነው የጽድቅ መንገድ የሚሄደው? ይሄ በገሃድ የሚታይ ነገር ስለሆነ እኔ የተደባበቀ ነገር ስለማልፈልግ ነው። የትኛው ነው ስራን ይሄ ገላትያ 5 ያሉትን የመንፈስ ፍሬዎች የሚባሉትን የሚያባክነው የትኛው area ነው?
ሳሚ ሳሚ ደቂቃ ጨርሰሃል።
በቃሉ እኮ ይባላል እንጂ መጠጥ የሚጠጣበት፣ ዝሙት የሚዘሞትበት፣ ህጋዊ የሆነበት
ሳሚ ደቂቃ ጨርሰሃል።
ጨርሳል።
ቤተ እምነት የትኛው ነው?
ወይ ኧረ ደቂቃ ጨርሰሃል።
ስለዚህ ስራውን እናምነዋለን ይባላል እንጂ ስራው አይሰራም።
ኧረ ጨርሰሃል።
የለም ስራው።
mute አድርገው እስኪ መልኬ።
ደቂቃ ጨርሰሃል። ያልሆነ topic ውስጥም ገብተሃል።
ሳሚ ይሰማሃል? ጥያቄ እንደመጠየቅ እኮ ማጠቃለያ እየሰጠህ ነው ያለው እና የጥያቄ ሰዓትህን ገደልከው በገዛ እጅህ። ምንም ልረዳህ አልችልም። እኔ ጥያቄ መጠየቅ የምችልበት ሰዓት ጨርሰኸዋል። አሁን መልኬ ነው ጥያቄ የሚጠይቅህና ወደ መልኬ ጥያቄ ሰዓት እንሄዳለን ማለት ነው።
ችግር የለም። እሺ እሺ።
መልኬ ጀምር።
ሁለት ጥያቄ ስለሆነ ነው። ማን ነበረ ስሙ?
በቃ አለቀ እኮ አንዴ አለቀ።
ማን?
የኔን ሰዓት አትውሰድብኝ።
በቃ አሁን እኮ አለቀ።
ሁለት ጥያቄ ስለሆነ ነው።
አለቀ በቃ እኮ አሁን ወደ ጥያቄ ጊዜ አትውሰድ።
እሺ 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 በቃ መልካም
እኮ ሁለት ጥያቄ ነው የጠየኩት፣ ሁለቱም መልስልኝ።
አራት ነጥብ ተዘግቷል።
በኋላ
አለቀ የሚባል ነገር የለም።
በቃ መልኬ ጥያቄ ጀምር።
በቃ አለቀ፣ ሰዓት አለቀ።
ሁለት ጥያቄ ጠይቄያለሁ፣ ሁለቱም መልስልኝ ነው።
ሳሚ
አይ
ሳሚሾ ይኸውልህ
በቃ
ሰዓቱ አልቋል።
10 8 ደቂቃ ነው፣ 8 ደቂቃ ጨርሰሃል።
መጨረሻ እንደሚሆን እንደሚሆን ታደርጉታላችሁ። አሁን ደቂቃው ላይ በደቂቃው
መልኬም ደግሞ አሁን 8 ደቂቃው እንደዛው ይጨርሳል፣ ያቆማል። በቃ።
እሺ የእኔ ጥያቄ መዳን በእምነት ብቻ ነው የሚል ከመጽሐፍ ቅዱስ ውስጥ አውጣልኝ አንድ ጥቅስ።
አዎ መልኬ ጀምር በቃ ጥያቄ።
መዳን በእምነት ብቻ ነው የሚል እ Mute ኡን አንሳው። Mute ላይ ነህ። Mute ኡን አንሳው። Mute ኡን አንሳው። መዳን በእምነት ብቻ የሚል አለ።
ወየ ወየ
መዳን በእምነት ብቻ የሚል ቃል በቃል አለ መጽሐፍ ቅዱስ ውስጥ?
አዎ።
አሳየን፣ አውጣልን።
ቅድም ያነበብነውን ጠቅሻለሁ። ገላትያ 3:26፣ ገላትያ 3:26 ብያለሁ።
እሺ እናንብበው። መዳን በእምነት ብቻ ነው ይላል ብሏል። እናንብበው። ካላለ አላለም። ገላትያ 3:6።
አጭር መልስ ነው። ገላትያ 3:26።
እሺ ገላትያ 3:26፣ 3:26 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። አይሁድ ወይም የግሪክ አቋም ባሪያ ወይ ጨዋ ሰው የለም፣ ወንድም የለም። ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ። እናንተም የክርስቶስ ከሆናችሁ እንኪያውስ የአብርሃም ልጅ እንደሆነ ተስፋ በቃ መዳን በእምነት ብቻ የሚል የለም።
ሮሜ 5 ነው።
ሁለተኛ ጥያቄ የለም፣ አልተመለሰልኝም። ሁለተኛ ጥያቄ አንድ ሰው አምኖ ባይጠመቅም ይድናል የሚል መጽሐፍ ቅዱስ ቃል ማስረጃ።
ኔትወርክ ምንም እንትን አላደረገን።
አንድ ሰው አምኖ አንድ የ mute አድርገው ሰዓቱን ያዘው።
ኔትወርክ እንትን አላለም።
ቆይ አንዴ ድጋሚ ላስገባው።
በጣም አስቸገረ።
ሰዓቱን ያዘው ድጋሚ። ያንተ ጥያቄ ጊዜ ኔትወርክ ካስቸገረ ያዝልኝ። ቆይ ቶሎ ግባሽ፣ ቶሎ ገዝቱን ላክና ግባ።
መልኬ እንደ አካሄድ ደግሞ የሚነግርህ ነገር አሁን እሱ አንተ አይደለህ የምትጠይቀው አሁን እሱ መልስ መልሶልህ መልሱ ካላሳመነ አትከራከረው ማለት ምላሽን አትስጥ።
አይ አትከራከር።
በቃ አልተመለሰልኝም ብለህ እለፍ።
በቃ ይኸው አለፍኩ። እኔ እኮ አለፍኩ።
በቃ
እኔ እኮ ችግር የለብኝም።
እሺ በቃ እንደዛ ይሁን።
እኔ ችግር የለብኝም።
ቅዱስ ካስፈለገ እገልጥላችኋለሁ።
ጀምር መልኬ። Okay ጀምር መልኬ ጀምር።
እሺ ሳሚ፣ ጥያቄ አንድ ሰው አምኖ ባይጠመቅ ይድናል የሚል ከመጽሐፍ ቅዱስ ውስጥ አውጣልኝ።
Okay
ሳሚ።
ጭራሽ ወጣ።
ሳሚ ደሴ ኮምቦልቻ። ሳሚ ንገረን እንጂ።
አዎ ኔትወርክ እኛ ጋር ኮምቦልቻ እንግዲህ ኔትወርክ ንገሩልን እስኪ፣ ያስቸግራል ኔትወርክ።
እሺ ጥያቄ ጥያቄን አሁን ሊጀምር ነው።
ይኸው እንዲህ አድርገን ነው የምንጠቀመው።
ሰዓት ተይዞ
ትንሽ
አይሰማም አይሰማም ወይ?
ቦታ
መልስ ላይ ብቻ ለምንድን ነው እሱ ኔትወርክ የማይሰራው?
እ?
ኧረ አይነፋም እንደዚህማ፣ እውነት ነው።
አንተ መልስ ጊዜ ኔትወርክ አይሰራም።
ኧረ shame shame ነው በጣም።
አይ
ማለት መልሱ እንደሌለ እኛም እናውቃለን፣ ግን
ቅድም ግን
አይ እትዬ
ውይይት ከሆነ በስነ ስርዓት ተወያዩ፣ ሙዳት ተያዙብናል።
መልሻለሁ። መልኬ ተደጋጋሚ ብዙ ጥቅሶች ሰጥቻለሁ። ይሄ ጥቅስ ከሆነ ጥያቄ ራስን ያነሳኸው አለ
አይ አብርተውበታል።
ቆይ ቆይ
ቆላስይስ 2:8፣ ኤፌሶን 2:8፣ ገላትያ ላይ ያለው አለ።
እስቲ ማነህ?
በተለይ ማነው ቆላስይስ 2:8 ላይ
አረ ስለፈጠረ አንዱን ጥቅስ በለን።
እ?
ምን ሆነ ነው እንዴ? አሁን ሰዓት እንትን አትበልብኝ።
ጥቅስ እኮ ተናግሬያለሁ። ቆላስይስ 2:8 ቅድም አንተ ራስህ ያነሳኸው አለ። ኤፌሶን 2:8 ብያለሁ።
ምንድን ነው? ኧረ አንዴ ሰዓትን ያዝልኝ።
እ?
እንትን ቄርሎስ እንዴ ይሄ ሰውዬ ምን እየሰራ ነው? ሰዓቱን ያዝልኝ።
አንድ ብቻ ነው።
ያመነ ባይጠመቅ ይድናል የሚል ነው ያልኩህ እኮ ጥቅስ።
መልኬ
ጻፍልን እታች፣ እሺ ጻፍልን እታች ጻፍልን።
ባይጠመቅ
አንድ ሰው ባይጠመቅ ካመነ ይድናል የሚል አለ አለ ወይ?
ባይጠመቅ
እንዴ አሁን ምን
ቅድም አላሳየሁም እንዴ? በስራ እንጂ በመገረዝ ወይም አለመገረዝ። መገረዝ የሚለው ቃል እኮ መገረዝ ወይም አለመገረዝ የሚለው የሚያሳየው እኮ አንደኛው የጥምቀትን ስርዓት እኮ ነው።
በቃ እሺ፣ አልመለስክልኝም። በቃ አልመለስክልኝም፣ አልመለስክልኝም።
በኦሪት የነበረው ጥላ የነበረው ስርዓት ነው። አሁን
ምንድን ነው?
እ?
በቃ ይሄ ሰውዬ ምንም አልመለሰልኝም፣ ማስረጃም የለውም።
አረ መልስ ነው መልኬ፣
በዚህ መልኩ
ስራ ነው። መገረዝ ወይም አለመገረዝ ቢሆን አይጠቅምም።
አረ ስለፈጠረ እኔ የጠየቅኩ ሌላ፣ አንተ የምትመልሰው ሌላ። ሌላ መጽሐፍ ቅዱስ አሁን ቅድም ስርዓት ነው ብላል። መጠመቅ ጥምቀት ስርዓት ነው የሚል ከመጽሐፍ ቅዱስ እስቲ አውጣልኝ። ጥምቀት ስርዓት ነው የሚል፣ ጥምቀት ስርዓት ነው የሚል አውጣልኝ እስቲ። የሚል መጽሐፍ ቅዱስ ውስጥ አለ፣ አውጣልኝ እስቲ።
ጥምቀት ስርዓት ነው።
እሺ በቃ አዳምጣችኋል። ይሄን ይመስላል። እንዴት እናድርግ ኪንግ?
ጥምቀትም ቆይ ቆይ ቆይ፣ ጥምቀትም ስርዓት ሆኖ ይላል አይደለ?
የቱ ጋር ነው መጽሐፍ ቅዱስ ጥቅስ ስጠኝ። እሺ ይሄ ሰውዬ በቃ መልስም የለው። የእሱ ጊዜ የእኔ ጊዜ ሲጠይቅ በትክክል ነው። ይህ የእኔ ጥያቄ ጊዜ ኔትወርክ አልቸገረው እ?
ስርዓት ኧረ መልኬ ተው፣ አይደለም አይደለም፣ ኔትወርክ እኔ አልሰራውም እኮ እያየኸው ነው እኮ አይደል?
ይኸው አያችሁ ይናገራል እኮ መልሱ ላይ ለምን አትነግረኝም?
እኔ አላቆራርጠውም እኮ እያየኸው ነው።
ታዲያ መልሱ ጊዜ ለምን አሁን ትናገራለህ በደንብ። ጥምቀት ስርዓት ነው የሚል መጽሐፍ ቅዱስ ውስጥ አለ እንዴ?
አይ ኔትወርክ እንደዛ አትበል። ቦታው ያለንበትን ነው ያለሁበትን ቦታ ደግሞ ነግሬሃለሁ።
No ሳሚ ወንድማችን፣ ሳሚ ወንድማችን mood አትያዝ።
በጣም ርቀት አለው። አዲስ አበባ አይደለም ያለሁት፣ ክፍለ ሀገር ነው ያለሁት።
ቆይ እውነት መጽሐፍ ቅዱስን የሚነጋገር
ስለዚህ
ጥምቀት ስርዓት ነው የሚል አለ ወይ?
ሰው አይዋሽም።
አዎ። ለማንኛውም እዝነተ mood ም ያዘ አልያዘ
እግዚአብሔር ያይካል። መልስ የለም።
Mood ምንድን ነው ያ?
መልስ የለውም።
መልስ ከሌለ መልስ የለም ነው በቃ።
እኔ የአዲስ አበባ አማርኛዎችን ብዙ ስለማልችላቸው mood ምናምን የሚለው
በእግዚአብሔር ቃል ላይ አትዘባበት። እውነቱ እውነት ነው በቃ። እሱን እያደከምክ ነው እኮ እንዴ! ትቀልዳለህ እንዴ?
አይደለም ሳሚ፣ ጥያቄው አይሰማም።
ለእናንተ ነው።
እውነት እግዚአብሔር የሚያውቀውን ነገር አትዋሽ።
ይሄ mood ምናምን የሚለው ግን ይሰማል አይደል?
በቃ ለክርክር ጊዜ ኔትወርክ የለም።
አካሄድ አካሄድ
ለክርክር ጊዜ ኔትወርክ የለም።
ላጣለ አያችሁ
አይደብርም እንዴ? መልሱ እንደሌለ እኛ እናውቃለን እኮ፣ ኬት ታመጣዋለህ? አትወልደው ነገር እኛ እናውቃለን እንደሌለ፣ ግን ስርዓት ስርዓት ነው በቃ። ይሄ ሰው አጉል ላይ ሰው ላይ mood ይዞ ዝም ብሎ ወሬ ጭቅጭቅ ምናምን በእግዚአብሔር ቃል ላይ ይደብራል።
ይሄ ነው እዝነተ እንኳን እኔ እኔ ራሴን ከፍ ለማድረግ አይደለም፣ እንኳን እኔ አንቺን አይችልሽም።
ፖለቲካ አይደለም ይሄ።
አይ ቤቴ ላለመስማት ነው ዋናው ጥረታቸው፣ ላለመስማት ነው።
በጣም በቃ ራሳቸውን close አድርገዋል። የሚጎዳው ራሱ ነው። እኛ እዳችንን አውርደናል። ያሳዝናል በጣም።
አንድ እስቲ አንድ እና ይኸውላችሁ ለራሳቸው ጊዜ ላጣለ
መልኬ እስካሁን የነሱ ይኸውልህ የእነሱ በራሪ መጽሔት ባነብ እስካሁን ስንት አውቄ ነበር።
ታዲያ
ተጫወተብህ።
Tap tap አድርጉ እስቲ። ከዚህ በኋላ እንደውም እኔ በእውነት እስቲ እዝነተ ሌላ ቤትም አስጋብዥኝና እኔ እኮ በቃ እነሱ ቤትም እኮ መግባት አልቻልኩም እኮ። እኔ እኮ እኔ ቤት ብቻ ተወሰንኩኝ እኮ። በእውነት
እንዴ መልኬ አያስገቡክም እንዴ? ሞኝነህ እንዴ? እንዴ ምን ትቀልዳለህ እንዴ?
በእውነት እኔ እኮ በእውነት
አሁን እኮ ተነቃቅተናል እኮ። አንተ ተው።
እኔ ቤት እኮ
የእናንተ የእነሱ ፓስተሮች የሚባሉት በቃ እንደው እከሌን እኮ ብትገጥመው ምናምን ብለው ወገባቸውን የሚይዙት እያየናቸው እኮ ነው።
ሰው እኮ ይኸውልሽ እዝነተ እና ከነ ፈለገ እነ ምናምን እነ ኢዮብ እኮ ከእኔ እውቀት በጣም ይበልጣሉ፣ ግን ከእነሱ ጋር ያወራሉ።
እንዴ ይደብራል።
ከእኔ ጋር እኮ አንድ ቀን እንኳን ተጋብዤ እኮ አላውቅም።
ያውቁታል ማለት ትግባባላችሁ። ያቺ ሴላችሁን ትተዋወቃላችሁ።
ልክ እኔ ስገባ ምን ይላሉ መሰለሽ? ሹፌሩ መጣ፣ ይሄ ውሸታም፣ ይሄ ብትን እያለ ፓስተር ነኝ እያለ ዱዱዱዱዱዱ ዱዱዱዱዱዱ ዲዲዲዲ ነብይ ይሆናል። ዛሬ እንትን ተባለ እኮ ዲዲዲዲ ነብይ ሆነ እኮ ከዘማሪነት ወደ ነብይነት ዲዲዲዲዲ
አዎ ዲዲዲ በጣም
ዲዲዲዲዲ። ኧረ አንድ እንትን ላሳያችሁ። እነሱ በታሪክ ጆሯቸው አይሰማም። በታሪክ
ለአንተ ጥሩ ምን መሰለ መልኬ፣ የሚገርምክ በቃ እያንዳንዷን system ሴሎቿን ታውቃለህ። እነዛን ሴሎች በስነ ስርዓት ቪዲዮ ክን ሰርተ ዩቲዩብክ ላይ አስቀምጥ።
ይኸው እዝነተ
She said ጆሮዋ መስማት አይችልም። ለዚህ ልጸልይ ወይ?
ወደዚህ አድርገው ልጅቷ እቺ እንትን ያደረገችው ነች የምትታየው። አዎ።
ቆይ ይኸውልሽ፣ ኢየሱስ ክርስቶስ እንደሚያድንሽ ታምኛለሽ? አዎ። ጆሮዋ ደንቆሮ ነው፣ ልጸልይላት። እንዴ! ይኸው።
ልጸልይላት።
እንደሚፈውስሽ ታምኛለሽ ወይ? She said ጆሮዋ መስማት አይችልም። ለዚህ ልጸልይ ወይ?
አለቀ በቃ። ይሄ ትክክለኛ እነሱን የሚገልጽ ነው። በቃ
She said yes, I believe.
አቤት ክርስቶስ አባቴ።
ኢየሱስ ክርስቶስ ያድንሻል? አዎ።
አዎ።
በቃ ጆሮዋ ደንቆሮ ነው፣ እንጸልይላት። ልክ እንዳሁን እዚህ
አለቀ። ለምን ግን ይኸውልህ፣ አየህ አይደል? ከእግዚአብሔር ማንም አይታገልም። እግዚአብሔር አንደበቱን እንዴት እንደሚመራው እያየክ ነው። በቃ የሚዋሹትን እግዚአብሔር ያጋልጣል። ይህንን አምላክ ነው የሚዳፈሩት። እና እኔ ዩቲዩብ ላይ በጣም ብትሰራ አንተ በቃ እኔ እንጃ ሴላቸውን ታሳጣቸዋለህ። በቃ ሁሉም ተደብቆ ይተኛል።
እዝነተ ይኸውልሽ፣ እኔ ይኸውልሽ ለገንዘብ መጣ ለሆነ ነገር መጣ እንዳይሉኝ ስለምፈልግ ዩቱብ አሁን ባለፈው የገቢ ማሰባሰቢያ የራሴ ልጆች ነው ያበላሹብኝ።
በእርግጠኝነት።
አንደኛው ደግሞ ጴንጤ ነኝ ብሎ የተመለሰው አንድ ተመስገን አለ ብልሽሽት ያደረገው። እኔ እሱ መመለሱን ገና ቤተ ክህነት ድረስ ሄጄ check ለምን በእውነት ያደረገው ነገር በጣም መጥፎ ነው። ትልቅ ቤተ ክህነት የተፈቀደ ሊቃውንቶች ያሉበት መዘምራን ያሉበት ትልቅ ኮሚቴ የተቋቋመ ዩቱብን እዚህ የገቢ ማለት ካሜራ የተለያየ ነገር ለማድረግ ለሌላ አይደለም። እኔ ብልሽሽት አደረጉብኝ። እኔ አሁን የአቅም ጉዳይ እንደሌለኝ አውቃለሁ። አሁን አይተሽ እንደሆነ እንትን እያልኩ አይደለም፣ እየለቀቅኩ አይደለም። በአንድ ጊዜ ለመልቀቅ 15,000 ብር 20,000 ብር በጥራት የሚያስፈልገው ከየት አመጣለሁ እኔ? ለዚህ ብዬ ነው በቃ ብዙ ስራ እዛ ላይ ቃለ መጠይቅ ማድረግ እፈልግ ነበር። ባለፈው ይኸውልሽ የገቢ ማሰባሰቢያ ፕሮግራም አበላሹብኝ የራሴ ሰዎች። ገና ለገና አሁን መጥቶ በአንድ ሄደብን ይሁን አላውቅም። ይኸው ለብቻዬም ሆነው እኔ ጋር ለምን አይመጡ? ከእኔ ጋር ለምን አይሰሩ? እዚህ debate አይደል እንዴ የማደርገው? እኔ ምን እንዳደረግኳቸው አላውቅም። በተለይ እዚህ ውስጥ ያሉ እዝነት ይሄ ስለሆነ ነው። እሺ ትልቅ እኔ አንዳንዴ እግዚአብሔር ስለረዳኝ ለምንም ስላልመጣው ለምንም
እኔ እኮ ችሎታህን ነው እንትን የምለው።
ለምንም እዚህ ጋር ምንም የሚከፈለኝ የለም፣ ግን እየኖርኩ ነው።
በጣም መስራት ትችላለህ።
አሁን ለእናንተ ለቅቄ ራቴን ልበላ ነው። ራቴን እበላለሁ፣ እመጣለሁ። ብዙ ሰው ግን ይሄንን ሁሉ ሰው ከጎን አይዞ ምናምን በሉኝ እንዳልል ይሄ ለማኝ ነው ይሉሻል። ገባሽ? ሁሉም ይመጣና ከዚህ በለጠ ለምን አሰራ? በአፍ እኮ አይሰራም እንዴ! በአፍ ያልሰራም።
ከባድ ነው።
አዎ ከባድ ነው።
ለራሳቸው የሚሆነውን ነገር ሰው ሲሆን ይከፋቸዋል።
ሰው ሲሆን ያናድዱሻል።
ለራሳቸው ግን ይፈልጋሉ።
ገባሽ? ለምን መሰለሽ? ይኸውልሽ የተመለሰው ወንድ ወደ የተመለሰው ልጅ በጣም የተናደደበት ወንድሙ ነው። አንዳንድም እዚህ ቤት የሚናደዱ ወንድሞች እንዳሉ ስለማቅ ነው። አሁን እኔ በትዕግስት ምንም ባፍጬ እኔ 25 ሰራተኛ የነበረኝ ትልቅ ካፌና ምግብ የነበረኝ እዛ እኮ ትልቅ ኑሮ ምኖር ሰው ነኝ። ለገንዘብ ቢሆን እዛው አይሻለኝም?
በጣም።
ጥላሁን እንዴት ነህ? ጥላሁን እንዴት ነህ? ጥላሁን።
አቤት።
ደህና ነህ?
አቤት፣ እግዚአብሔር ይመስገን ወንድሜ፣ እንዴት ነህ?
ውይይቱን ስሰማ ነበር።
አዎ።
እንደዚህ መወያየት ጥሩ ነው አይደለ?
በጣም በጣም ነው ደስ የሚለኝ። ለዚህ ነው ብዙ ጊዜ እኮ አንተ ጋር የምመጣው።
እኔ እኮ በጣም እውነት በጣም እዚህ የምትመጡ ጴንጤዎች በእውነት ነው የምላችሁ፣ ከልቤ ነው የምወዳችሁ። እንደው እንትን ያልኳችሁ ይመስላል አንዳንዴ በጥያቄ ሳፋት የጠላችሁ እንዳይመስሏችሁ። በእውነት በጣም ነው ደስ የምትሉ። የፈለገ ቢሆን ከጎኔ አትል ደግሞ በጣም እየጸለያችሁ ነው አሉ።
እንደ ስምህ ነው።
መልካሙ ይመለስ በኢየሱስ ስም። ጌታ ኢየሱስ ሆይ መልሰው መልካሙን፣ የሄደበት ጨለማ ልክ አይደለም ጌታ ሆይ ምናምን ብላችሁ ወዲያው ደግሞ ትወጡና ጌታ ሆይ እንዴ ምንድን ነው ዝም አልከን እንዴ ቪላ መኪናው ምናምናምን እንዴ አንዱን ጸልዩልን እንጂ የኔን ጨርሱ መጀመሪያ እኔ ልምጣ፣ ከዛ ወደ መኪና ግቡ እንዴ። ስለዚህ እኔ እራት ልበላ ነው። ውይይት እዚህ ጋር ከአንድ ሰው ጋር ውይይት ታደርጋለህ፣ ደቂቃ ይያዛል። ከዛሬ ጀምሮ እንደዚህ ነው የጀመርነው። በተለይ በተለይ ሙስሊሞች ካላችሁ ግቡ። አሁን እጃችን ቁርአን እጃችን ስላለ ግቡ። እስልምና ማለት ሰላም ነው ትላላችሁ፣ መጽሐፋችሁ ደግሞ ከች ያደርጋል ይላል እና አስተካክሉት። ወይ ይሄንን አንሱ ወይ ለማንኛውም ማን ይወያይ? እኔ ቪዲዮ በጥራት እንዲሰራ ግፋ ቢል ለአንድ ቪዲዮ 15,000 ብር 20,000 ብር ቀረጻ ያስፈልጋል። ካለበለዚያ እንትን ያለ ቪዲዮ መስራት አልፈልግም። በቃ ይሄን እውነቱን ልንገራችሁ፣ እኔ ብዙ ስራ መስራት እፈልጋለሁ። ከጎኔ ግን ሰው ያስፈልገኛል። አለቀ። እኔ አሁን እንዲህ ማለት የጀመርኩት ይህችንም ወስደው ቀርጸው ይኸው መልካሙ ይኸው እየለመን ይሄ ለገንዘብ ይሄ በተለይ ልባችሁ እንትን የሆነ ኦርቶዶክሶች እግዚአብሔር ይገስጻችሁ። ይሄ ቅናተኛ ኦርቶዶክስ የሆናችሁ ቅናተኛ በሁሉም የምትነግዱ አሁን ወደፊት ቅዱስ ቄርሎስ፣ እዝነተ፣ ኪንግ፣ ምረት ምናምን ሲወጡ በለጡም ብለው የሚቀኑ ይገጥሟቸዋል። ቆይታ ያላችሁ ሁላችሁም ይደርስባችኋል። በጣም አሉ ቁጭ ብለው ያለነሱ በእነሱ በኩል ካልሆነ መንግስተ ሰማያት የምንገባ እንዳይመስል የሚያደርጉ እያየው እኮ ነው። የተመለሱትም በእነሱ ነው የተመለሱ ሲባል እንዴት እንደሚያደርጉ ከኔ ጋር ምን እኔ ምን አደረግኳቸው? የአባታቸው ገዳይ ነኝ። እነሱም ብዬ አልመጣሁም። ለነገሩ እግዚአብሔር ይመስገን። ደስ የሚለው እዝነተ ጌታን ብዬ ነው የመጣሁት እንጂ እስካሁን በብዙ ሐዘን ደካማ በሆን ኖሮ ሄጄ ወጥቼ ነበር። ጴንጤ ባልሆንም ሌላ ሰሜን እንደ ኢየሱስ አይ እውነት እዝነት አንዳንዴ እንደ ሰው እንትን ይለኛል።
እውነት ነው መልኬ። ምን አለ መሰለክ ይኸውልህ መልኬ ምን አለ መሰለክ፣ እኔ ከራሴ ታሪክ አንጻር ስነግርህ ማለት ነው። እኔ ዘማሪ ነኝ። Mic ይዤ ነው የምዘምረው። ደብረ ዘይት ሩፋኤልን የምታውቅ ከሆነ maybe እዚህ ውስጥም የሚያውቅ ሰው ካለ mic ይዤ ነው የምዘምረው እና በጣም መቀናናት አለ፣ የሚገርምክ ማለት ነው። በጣም መቀናናት። ከዛ ምንድን ነው በቃ የሆነ ነገር ላይ ታዋቂ ሆነክ ከታዋቂ ዘማሪያን ጋር ተገናኝተህ ካሴት ለማውጣት የምትላላጥ አይነት ነገር ከሆንክ ልትቀድማቸው ነው። ያ tension ምን ያደርጋል? የግል ጥላቻ ያመጣብሃል ማለት ነው። እኔ እነሱ እንደገፉኝ ቢሆን እግዚአብሔርን ነው የምነግርህ። እኔ ተሐድሶ መቼ መሰለክ ያወቅኩት? አረብ ሀገር ከመጣሁ ወደ ሰባተኛ ዓመቴ ነው። አረብ ሀገር መጥቼ ነው የ WiFi access ሳገኝ ስለ ተሐድሶ ምንነት ያወቅኩት ማለት ነው። ከዛ አገር ቤት ውስጥ እነ እንትና እነ በጋሻው ተሐድሶ ሊሆኑ ነው ሲሉ ምንድን ነው ይሄ ተሐድሶ? እግዚአብሔር በሚያውቀው አላውቅም። እመቤቴን ዛሬ እንደዚህ ከነ ታሪካቸው ከነ እግር ከነ ጭንቅላታቸው ያወቅኳቸው ዛሬ አረብ ሀገር መጥቼ ነው። ያኔ ግን እሷ ተሐድሶ ናት፣ አንድ እግሯን አንስታ ነው የምትሽከረከረው ከበሮ ስትመታ ምናምን ይላል። በሁለት እግር እኮ ተሽከርክረ ከመታ በአፍጢም ተደፍተህ ትሞታለህ። በቃ አለቀ። ማንም ካህኑ መርጌታውም በእግሩ አንድ እግሩን መሬት ላይ ይዞ ነው በአንድ እግሩ የሚሽከረከረው። Mute አርጋባት። ከዛ ግን ምንድነው እሱ ያ የነሱ ጥላቻ እኔ ምንድን ያልኩት እንዴ በመዘባበትማ እኔ አምላኬ ፊት ቆሜ አላመሰግንም። አቆምኩኝ፣ completely አቆምኩኝ።
አንዴ ሊሊ ሊሊ ንገሪያት።
ባቆምኩኝ በአመቱ እኔም ወደ ኮሌጅ ሄድኩኝ።
ሊሊ ሊሊ ታች የምትጽፊው በማታውቂው ነገር አትጻፊ።
አዎ።
ትላንት ጥሩ ነበርሽ።
ተዋት ተዋት፣ እነሱ በእናታችሁ ተዋት።
አይ ሱራን እየከፈተች አድነቂያት ነበር። እኔ ወንድም እየዘለፍኩ አይደለም።
አሁን ከዛ ምንድን ነው ያደረግኩት? እኔ ባቆምኩኝ በአመቱ ወደ ኮሌጅ ሄድኩኝ። ከዛ ኮሌጅ ተምሬ መንግስት ቤት 4 አመት ሰራው። ሳይመቸኝ ቀርቶ ወደ አረብ ሀገር ተሰደድኩኝ። ከዛ በቃ እየኖርኩ ነው እግዚአብሔር ይመስገን። እና እንደሚገፉክ ከሆነ አዎ፣ እኔ በዛን ሰዓት በወጣ ፕሮቴስታንት እኮ አጨብጭቦ ነው የሚቀበለኝ። ምክንያቱም ያቀኛል፣ mic ይዤ ነው የምዘምረው፣ ድምፄን ማንም ያውቀዋል። በዛን ሰዓት ላይ እኔ ወደ እነሱ ብመጣ በቃ አንዷ ዘማሪ እኮ ጴንጤ ሆነች ተብሎ እልል ይባላል። ያ አይደለም ህይወት። አንተንም የሚያጸና ፈልግ የመጣኸው ክርስቶስን ነው። እኔም ክርስቶስን እፈልግ ስለነበር በቤቱ ጸናሁኝ። አለቀ በቃ እንጂ የሚገፉትን ካየ ትወጣለህ። ግፊት አለ፣ በጣም አለ ከውስጥ እግዚአብሔርም በጣም አለ። ያንን ደግሞ በቃ ተቻችለን ነው የምንኖረው። እግዚአብሔር ይመስገን። እኛንም ይርዳን፣ እነሱንም ልቦና ይስጣቸው።
ሁለት የሚገርምሽ ሁለት ከተሃድሶ የተመጡ አንደኛዋ እንትና ነች ዮርዲ ህፃኗ፣ ሁለተኛ ቶማስ።
ዮርዳኖስ
አዎ መጨረሻ ላይ በጣም የሆነ ነገር ሰልጥቿቸው ተገናኘ። ከዛስ አብረን ነበርን እዛም ትንሽ እኔም አብሬያቸው ነበር ተሃድሶ እያለ። ከዛ በኋላ ግን ዮርዲ በተለይ ተስፋ ቆርጣ ነበር፣ ግራ ገብቷት። በዛውም እሷ እዛ 12,000 ብር ነበር ደሞዟ።